ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ ውዶቼ። እንግዲህ ዛሬ ለየት ባለ መልኩ ነው የመጣሁት። እንግዲህ አንቺም እንደ እህትሽ ልታለቅሺ ነው ወይ እንደምትሉኝ እርግጠኛ ነኝ። በእርግጥም ሁለት ሰው አልቃሽ ሊሆን አይችልም በምድር ላይ። አንዱ ሲያዝን አንዱ አጽናንቶ ነው። አንዱ ሲያዝን አንዱ ሲደሰት ደግሞ አንዱ ያው ደስታን ተካፋይ ሆኖ ነው የሚኖረው እዚህ ምድር ላይ። እና በጣም የገረመኝ ነገር አለ። እውነቴን ነው የምላችሁ። ለካ እንደ ቀልድ የሚመስሉን ነገሮች ለካ የእውነት ይሆናሉ፣ የእውነት ይሆናሉ። እንደ ቀልድ የሚመስሉን ነገሮች ማለት ነው ወላሂ። እና በጣም እኔ የተገረምኩን ነገር ቢኖር የእህቴ ጉዳይ በጣም አስደንግጦኛል። አደራችሁን በቃ እኔ አስደንግጦኛል። በቃ በእርግጥም ያለውን ሁኔታ ነገር ትነግረኝ ነበረ። እኔ እንዲህ ነው እንዲህ ነው ትለኝ ነበር፣ ግን የቀልዷን ስለሚመስለኝ ችላ ብያታለሁ። አሁን 3 ቀን ከትላንት ወዲያ ጀምሮ የሆነ ቪዲዮ እየለቀቀች ዩቲዩብ ላይ ቲክቶክ ላይም ትላንትና ለቀቀች። ማለት አሁንም ቀልዷን መስሎኝ ነበረ። ሳያት የእውነቷን ነው፣ የእውነቷን ነው። በጣም በውስጥ ራሱ እየደወሉ እህትሽ ምን ሆና ነው፣ እህትሽ ምን ሆና ነው ምናምን ይሉኛል። እና በቃ መጀመሪያ ጊዜ እንደሆነ የሆነ አለ react ምሰራ ነው የመሰለኝ። React ከሌላ ሰው ያው ድሮኛ እንደ ሰውን እየፎገርን ምናምን እንደምንሰራው ማለት ነው። እንደዛ ነበር የመሰለኝ። ለካ ቲክቶክ ላይም እንደዛ እንትን ሲል በውስጥ አናገርኳት፣ ማለት በዋትሳፕ ሳናግራት አዎ በቃ እውነት ነው፣ ሰው ግን ሊያምነኝ አልቻለም እንጂ እውነት ነው በቃ አለች። እንዴ እንዴት ሊሆን ይችላል? ኧረ አይሆንም እንዴ በቃ እኮ ማለት የእውነት እንኳን ቢሆን አንቺ በውስጥ ሲይዘሽ በቃ ሰብር ማድረግ ነው። እንኳን አይደለም እንደዚህ አብረሹ ያልኖርሽው አብረሹ እንደዚህ በአይን ብቻ የተዋደድሽው ቀርቶ ማለት ነው ባልና ሚስት ሆነሽ አብረሽ ኖረሽ ራሱ ሰው እኮ ይቀያየራል፣ ይለያያል አይደል? እንዴ ሰብር አድርጎ እንትን ይላል። ስለዚህ ለምንድን ነው አንቺ እንደዚህ የምትሆኙ ብዬ ስላት አንቺም ለካ እንደ ሌሎቹ ምናምን ብላ ተቆጣችኝ፣ ስልክ ዘጋችብኝ። እንደገና ደግሞ በቃ ማለት ስልክ ይሄ በቦተም በሚባለው ነው ቀጥታ የደወልኩላት እና ከዛ ስልክ ዘጋችብኝ። አሀ አልኩኝና በዋትሳፕ መጀመሪያ record አደረኩላት። ከዛም በቦተም የሚባለውን ነገር ደወልኩላት እንደ ቀጥታ ስልክ ማለት ነው። ከዛ ስዘጋብኝ ጊዜ እንደገና አሁንም ደግሞ በዋትሳፕ ገባሁላትና record አደረኩላት። ከዛ በኋላ መጥፎ ነገር ውስጥ ነው እየገባሽ ያለሽው፣ መጥፎ ነገር ውስጥ ነው እየገባሽ ያለሽው። የሚሆነው ነገር አይታወቅም። አንቺ ሰብር አድርጊና አርፈሽ ተቀመጪ። እንዴት አደባባይ ላይ ትወጫለሽ? እንዴት በእንደዚህ ስልክ ቁጥሩን ካገኘሽ በስልክ ቁጥሩ ደውይለት፣ ወይ ደግሞ በሆነ የምታገኘው ነገር በውስጥ ነገር አናግሪው እንጂ እንዴት በውስጥ የሚባል ነገር አለ። በቲክቶክ ለምሳሌ በውስጥ የሚያናግሩት ነገር አለ። እሱን ግቢለትና በቃ አናግሪው፣ የሆነውን ነገር ማለት ይንገርሽ። በቃ እውነትም ቢሆን መብቱ ነው፣ prank ም ቢሆን መብቱ ነው። አንዱ ስለወደደ አንዱ ይወዳል ማለት አይደለም። እሷ ስለወደደችው እሷን ሊወዳት ላይችል ይችላል፣ አይታወቅም። የሆነ ተስፋ ሰጥቷትም ከሆነ ደግሞ ያንን ተስፋ እንዲህ ብለኸኝ ነበር ብላ እሱን ነው መጠየቅ ያለባት። እኔ አሁን ማን እንደምወቅስ አላውቅም። አሁን እኔ እሱን ነው የምወቅሰው ወይስ እሷን ነው የምወቅሰው ነው? አሁን እኔ የራሴን ማቃትን ከጎን ያለችዋን እህቴን ነው መውቀስም መቆጣትም መመለስም ያለብኝ። ስለዚህ እባካችሁ እናንተ እርዱኝ። ዩቲዩብ ያላችሁ በዩቲዩባችሁ እየሰራችሁ የእሷን ጉዳይ እየሰራችሁ እኔ ቀልዷን ይሁን ውሸት አሁን አሁን በጣም ማለት ነገሩ እየገነነ ሲመጣ አሁን አሁን እየፈራው መጣ። በቃ የእውነት ነው እያልኩ ነው። አሁን በቃ የእውነት ነው ብያለሁ። በቃ የእውነት ነው ውዶቼ፣ የእውነት ነው። ልጅቷ እንደዛ አፈቅር ወደው ነበር፣ ተጎዳው፣ እንዲህ ሊያገባ ነው እንደዚህ እንደዚህ ምናምን። በቃ በውስጥ hi ብላ ማናገር ትችላል። እሺ እናንተ ምናልባት በውስጥ ቪዲዮ ልካችሁለት ወይንም hi ብላችሁ እንደዚህ እንደዚህ አካውንቷን ጽፋችሁ አናግራት ብላችሁ የምትተባበሩኝ ካላችሁ በቃ የማይሆን ነገር ከሆነ በቃ አርፈሽ ተቀመጪ፣ አይሆንም። ስለዚህ የማይሆን ነገር ነው እያደረግሽ ያለሽው በልና አናግራት። በቃ ልጅቷ እንዲህ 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 ጭራሽ ቲክቶክ ላይ ሁሉ ወጥታለች። ብዙ ሰው ነው ያየው፣ ብዙ ሰው ነው ያየው፣ ብዙ ሰው ነው ያየው ቲክቶክ ላይ ኢንዲያ አማን በሚል account ቲክቶኳ ምናልባት የማታውቁ ሰዎች እና በጣም ገርሞኛል። እኔ ግራ ገባኝ፣ እኔ ግራ ገባኝ። ምን እስቲ በቃ አግዙኝ፣ አግዙኝ ጓደኞቼ፣ በቃ አግዙኝ፣ ሙስሊም ክርስቲያን ማለት ነው። አይ እሷ ሙስሊም ነች እንደዚህ እንደዚህ፣ ሙስሊም አያፈቅርም ያለው ማን ነው?
ሙስሊም አያፈቅርም አለው። አንቺ ሙስሊም አይደለሽ ወይ ምናምን። ሙስሊም አያፈቅርም ያለው ማን? በእርግጥም አደባባይ ስለወጣ አዎ ሊሆን ይችላል። ሰው እንኳን ሙስሊም ሆኖ እንኳን አደባባይ ይሳደባል። እንኳን ወደድኩት አፈቀርኩት እኔ ስለሱ ተጎዳው ማለትን ቀርቶ አደባባይ አንቺ እንደዚህ፣ አንቺ እንደዚህ ሃይማኖት እየሰደቡ ምናምን፣ እንደዚህ ዘር እየሰደቡ ምናምን፣ እንደዚህ እናሽ እንዲትሆን እንደዚህ ምናምን እያሉ የሚሳደቡ አሉ አይደል? እንዲህ ሙስሊሞች ነው። ስለዚህ ማፍቀር ኃጢአት አለ፣ መብቷ ነው ማፍቀር። ግን ደግሞ በቃ እኔ አሁን እሷን ሳይሆን እኔን አግዙኝ። በቃ እኔን ቪዲዮ እየሰራችሁ ማለት የእሷን ቪዲዮ save አድርጋችሁ ወይ download አድርጋችሁ ቪዲዮዋን ወይ ደግሞ ቲክቶክ ላይ ግቡና የእሱ ሙቢ ቲዩብ 01 ነው account ኡ፣ ግቡና በውስጥ በኩል hi በሉት። እኔ አሁን hi ብል በምን እንዴት አድርጌ ማለት እኔ እንጃ። ወይ እሷ ራሱ hi ብላው እንደዚህ እንደዚህ ነው ቪዲዮን እንደዚህ እንደዚህ ምናምን ተረዳኝ ምናምን ብላ እንኳን ብታናግረው ጥሩ ነው። ግን ደግሞ ሴት ልጅ ራስን ምናልባት ታስንቅብኝ ይሆን፣ ራሷን ታስንቅ ይሆን፣ እንዴት ነው? በቃ ምከሯት። እኔ አሁን ምከሯት፣ በቃ ምከሯት። አሁን በዚሁ በ comment ላይ ከፈለጋችሁ ስድቡን ትታችሁ፣ በእርግጥ ለስድብ የሚጋበዙ ብዙ ሰዎች አሉ። ግድ የለም የእናንተ ስድብ እንችለዋለን፣ እኔም እችለዋለሁ። ግድ የለም። እኔ አሁን እህቴን ለማትረፍ እህቴን ለመመለስ ነው እየጣርኩ ያለሁት። በቃ አግዙኝ የምላችሁ ቪዲዮ ዩቲዩበሮች ካላችሁ ዩቲዩበሮች እንደምን ጊዜውም እኔ አሁን subscribe አስደራርጌ ነው live ስገባ እየተባበርኳችሁ ነው ያለሁት። የቻልኩትንም ደግሞ ቶሎ account ኣችሁን ያገኘኋችሁም ደግሞ subscribe እያረኳችሁ ነው አይደለ? ምንም ቢሆን ተባብሬያችኋለሁ። ስለዚህ እናንተ ተባበሩኝ። ቪዲዮ ፎቶ እየለጠፋችሁ የእሱንም የእሷንም እየለጠፋችሁ ወይ ደግሞ በውስጥ እንዴትም አድርጋችሁ share ቢደረግልኝ ደስ ይለኝ ነበር። ብቻ ቲክቶክ ያላችሁ በቲክቶክ በውስጥ እስቲ አናግራት ምናምን በሉን። እስቲ ምናልባት ተባብሮ አይ እኛ ምን አገባን ስለ እናንተ ህይወት ምናምን ምናምን በቃ ምናልባትም እንዲያውም እኔ ልንገራችኋል፣ በቃ ተጠቀሙበት፣ አለቀ። ተጠቀሙበት። ቪዲዮ አሁንም ሆነ ምንም ተጠቀሙበት፣ ብልጥ ከሆናችሁ ማለት ነው። ማለት አሉ ብልጦች ማለት ነው። የሆነ ቪዲዮ የሆነ አዲስ አጀንዳ ሲፈጠር ብድግ አድርገው ቅልብ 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 አድርገው ሄደው አየር ያገኙበታል። በቃ እኔ አሁን ለምንም አይደለም ለደግነታችሁ ለሀሳቢነታችሁ ብቻ ሳይሆን እሱን ተውት፣ ደግነታችሁን ሀሳቢነታችሁን ትታችሁ ማለት ነው። በቃ ተጠቀሙበት እና ተባበሩኝ በዚህ። ስለዚህ እኔ ግራ ገባኝ በጣም ራሴን እስከ መታመም ዛሬ 3 ቀን ሙሉ በጣም እየታመምኩኝ ነው። እንዴት ላርግ? ልጁን በቲክቶክ በውስጥ hi ብዬ እንዳላናግረው እኔ እንትን አልኩኝ ወይ እሷን እኔ አላቅም። እኔ ዞረብኝ። በቃ ተባበሩኝ፣ share እያደረጋችሁ share አድርጉለት። በቃ ሙቢ ቲዩብ ነው የሚባለው፣ ሙቢ ቲዩብ ነው የሚባለው ልጁ። እኔ አላቅም። እኔ የምትነግረኝ እንደ ቀልድ እየመሰለኝ አሁን እንደዚህ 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 ትለኛለች፣ እንደ እህትነት ማለት ነው እየቀለደች እየመሰለኝ አሁን ጭራሹኑ ሊያገባ ቬሎ ለብሳ አንዷ መጣች። በቃ ሊያገባ ነው እንዴ? እሺ ቆያ ያግባ፣ እሺ ቢያገባም እሺ እንዲህ እንዲህ ነው ወይ በይና፣ ምናልባት ተገላጻችሁ ተነጋግራችሁም ከሆነ ደግሞ እስቲ እንደዚህ አድርጊ በቃ ማለት አናግሪው በቃ የሆነ ማለት የሆነ ምንድን ነው መፍትሄ አድርግ በቃ። እሱ ምናልባት ላያውቅ ይችላል እኮ። እኔ አሁን እዚህ ጋር ያውቃል ወይ የሚለውን ነገር ነው የተጠራጠርኩት። ያውቃል ወይ? በእርግጥም እኔ ተስፋ ሰጥቷት ይሆን? እኔ ተስፋ የተሰጠው ሰው ነው እንደዚህ በአንዴ አደባባይ የሚወጣው። ስለዚህ በጣም ጨንቆኛል ውዶቼ፣ በጣም በጣም ከአይምሮዬ በላይ ሆኗል። ከአይምሮዬ በላይ ሆኗል። በጣም ጨንቆኛል። እኔ በእኔ የደረሰ አይድረስባችሁ ውዶቼ። እውነት እኔ ዛሬ ላለቅስ አይደለም የመጣሁት። በቃ እኔ ሲከፋኝ ነው እንጂ ሲጨንቀኝ እምባዬ አይመጣም ሲጀመር ማለት ነው። በጣም እና ይሄ ልላችሁ ነው የመጣሁት። ከቻላችሁ ቪዲዮ እየሰራችሁ በቃ እንትን በሉ፣ በቃ እንዲታይ viral እንዲወጣ አድርጉ። በቃ ከዛም በኋላ እሱ ጋር ይድረስ። እስካሁንም ደርሶም ሊሆን ይችላል። በጣም ብዙ ሰው ነው ያየው። በተለይ ቲክቶኩም በጣም ብዙ ሰው ነው ያየው።